እንግዲህ ባሳለፍነው ሳምንት ደግሞ በተለያዩ ማህበራዊ ድረገጾች ላይ መነጋገሪያ የነበረው የመቅዲ ከኢቢኤስ መልቀቅ ነው።
ሰላም ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁ? ዛሬም በሌላ የኢቢኤስ እና የመቅደስ ደበሳይ ጉዳይ ተመልሰን መጥተናል። ከዚህ ቀደም በሰራነው ቪዲዮ እውነታውን በዝርዝር እንደነገርናችሁ እና ኢቢኤስ ቴሌቪዥን ከጀርባ ሰራተኞቹ ላይ የሚያደርሰውን ከፍተኛ ጫና እንደነገርናችሁ ይታወሳል። ያን የኢቢኤስ የጀርባ ግፍ የዘገብንበትን ቪዲዮ ላልተመለከታችሁ የቪዲዮ link description box ላይ እና የመጀመሪያ comment ላይ ስላስቀመጥን ገብታችሁ ማየት ትችላላችሁ። በዛሬው ቪዲዮአችን ደግሞ ኢቢኤስ ቴሌቪዥን በመቅደስ ደበሳይ ዙሪያ የሰጠውን አሳማኝ ያልሆነና ውሃ የማያነሳ ማስተባበያ በስፋት ተመልክተናል። እንዲሁም መቅደስ ደበሳይ በአባይ ቴሌቪዥን ይዛ የመጣችውን አዲስ ፕሮግራምም ተመልክተናል። የራሳችንን ምልከታም የምናስቃኛችሁ ይሆናል። ውድ ቤተሰቦቻችን፣ ቪዲዮን like እና share በማድረግ ታበረታቱን ዘንድ እንጠይቃለን። እንዲሁም ለቻናሉ እንግዳ የሆናችሁ ቻናላችንን subscribe በማድረግ ፈጣንና ሚዛናዊ መረጃዎችን አግኙ እያለን በቀጥታ ወደ ዛሬው ቪዲዮ እንውሰዳችሁ። እንደሚታወቀው የሰሞኑ የመቅደስ ደበሳይ ጉዳይ በማህበራዊ ሚዲያ ትልቅና መነጋገሪያ የፈጠረ ጉዳይ እንደሆነ ሁላችንም የምናውቀው ጉዳይ ነው። እኛም በቻናላችን መረጃውን ከመጀመሪያው ጀምሮ ስናደርሳችሁ እንደነበረ ውድ ቤተሰቦቻችን የምታውቁት ነገር ነው። ገና የመቅደስ ደበሳይ ከኢቢኤስ ጋር መለያየት ይፋ ሳይሆን በፊት ቀድመን ሚስጥሩን ይፋ ብናወጣም ኢቢኤስ ቴሌቪዥን ግን የውሸት መረጃ አጋርታችኋልና እንከሳችኋለን በማለት የማስፈራሪያ ደብዳቤም ልኮልን እንደነበረ የሚታወስ ሲሆን፣ ከዚህም በተጨማሪ በጣቢያው በሚተላለፈው እሁድን በኢቢኤስ የተሰኘ ፕሮግራም ላይ መቅደስ ለእረፍት አንድ ወር ወጥታ ነው በማለት እንዲህ ሲሉ ተናግረው ነበር።
አይ ጥለኸኝ ልትሄድ ሁሉ ይመስላል። እንግዲህ መቅዲም አንድ ወር እረፍት አለች፣ ዳኒም ስራ አለኝ ብሎ አልመጣም። አንተም አያያዝን ሳየው ሳልጠይቅህ መልሰህ ጥለኸኝ ልትወጣ ነው የሚመስለው።
በወቅቱ ከጀርባ ያለውን ሚስጥርና በስብሰባው መሃል ስለተፈጠረው ነገር ከታማኝ ምንጮች ስላረጋገጥን ጉዳዩን መቅደስ እረፍት ብላ እንደወጣች ለማስመሰል የሞከሩበት መንገድ በእጅጉ አስገርሞን ነበር። እውነት እያደረች መውጣቱ አይቀርምና ለሕዝቡ እውነታውን ማሳወቅ ሲገባቸው እነርሱ ግን እረፍት የሚል ሽፋን ነበር መስጠት የፈለጉት። የሆነው ሆኖ ብዙም ሳይቆይ እውነታው በአደባባይ ወጥቷል። መቅደስ ደበሳይ እውነት እንደሚሉት እረፍት ብላ በዛው የቀረች አለመሆኑንና እሷ በግልጽ የተፈጠረውን ነገር ባትነግረንም ይህ በእንባ የታጀበው ንግግሯ ብቻ ነገሩ ሰላማዊ በሆነ መንገድ እረፍት ብላ ላለመውጣቷ በቂ ማረጋገጫ መሆን ይችላል።
ወይዘሮ ማክዳ ትባላለች። የምትወዱት፣ የምትጠብቁት፣ እኔን ማየት የምትናፍቁ ሁሉ እሑድን በኢቢኤስ ላይ ታገኙኛላችሁ ብል በጣም ደስ ይለኝ ነበረ። ከዚህ በኋላ ምናልባት እኔና እናንተ የምንገናኘው በዚህ መድረክ ላይ ብቻ ነው።
ከዚህ እምባ ጀርባ ያለውን እውነታና መቅደስ ላይ ብቻ ሳይሆን ከሰላማዊት እና ሀና ዮሐንስ ጀምሮ ኢቢኤስ ቴሌቪዥን በሰራተኞቹ ላይ የሚያደርሰውን ያልተገባ ነገር ከዚህ ቀደም ስለነገርናችሁ ለዛሬ እሱን እንተወው። ውድ ቤተሰቦቻችን፣ የኢቢኤስ ቴሌቪዥን ነገር በዚህ ብቻም አያበቃም። አሁን ደግሞ በዚህ ሳምንት ፕሮግራማቸው አይናቸውን በጨው በማጠብ እንዲህ ሲሉ ተደምጠዋል።
እንግዲህ ባሳለፍነው ሳምንት ደግሞ በተለያዩ ማህበራዊ ድረገጾች ላይ መነጋገሪያ የነበረው የመቅዲ ከኢቢኤስ መልቀቅ ነው እና በጣም ይሄንን ማጥራትም ስላለብን ያው ማንሳታችን ግዴታ ነው። ከዚህ በፊት እንግዲህ መቅዲ ለአንድ ወር እረፍት ላይ እንደነበረች አንስተነው ነበረ። የአንድ ወር እረፍቱ አልቆ በዚህኛው ሳምንት ላይ ግን ከኛ ጋር ትቀላቀላለች ብለን ነበረ እኛ ያሰብነው። ግን መቅዲ ልክ የአንድ ወር እረፍቷ እንዳለቀ መልቀቂያ ወደ ጣቢያው አስገብታ ነበረ። ያንን ካስገባች በኋላ ደግሞ ከጣቢያው management ጋር ከ HR ጋር ንግግር ላይ ነበረች። ስለዚህ ያንን ንግግሯን ለመቋጨት ሰኞ ላይ ቀጠሮ ነበራቸው። ሁላችንም መላው የቤት ሰራተኛም ይሄንን ነበር የሚያውቀው፣ management ኡም ጭምር እንዲሁም እኛም። ሰኞ ላይ ግን ሁላችንም ማህበራዊ ድረገጽ ላይ ይህንን ነገር አየነው፣ ደንግጠናል። እኔ በግሌ ደንግጬ ነበር እውነት ለመናገር። በኋላ ላይ ግን ያው ብዙ ቦታዎች ላይ ይህን ነገር በተደጋጋሚ አየነው፣ እውነት እንደሆነም ተረዳን። ስለዚህ ያለው ነገር ይሄ ነው።
ሰው ይጠይቃል ባገኘው አጋጣሚ፣ መቼም እናንተንም ሊጠይቃችሁ ይችላል። ስለዚህ እኔንም እንደዛ ሲጠይቁኝ ወዳጆቼ አይ በሚቀጥለው ሳምንት አብረን ነው ወደ ስራ የምንገባው ብዬ ነው እኔ ራሴ የተናገርኩት። እንደ አዲስ ነው ሰኞ ዕለት ያየሁት። ሳየውም ከህዝብ እኩል ነው የሰማሁት።
እሱ ብቻ አይደለም፣ እዚህ መታ መቅዲ ያው በአካል ብንሰነባበት በጣም ደስታችን ነበረ።
ጉዳዩን ለማብረድ በሚመስል መልኩ ሶስቱ የቴሌቪዥን አቅራቢዎች ለመቅዲ ያላቸውን አድናቆት በየተራ እንዲህ ሲሉ ገልጸዋል።
በጣም ጥሩ የስራ ጊዜ ነበረን። ብርቄና ለማንሳት አይቻልም።
በቁም ነገር ላይ ባሉት interview ዎቿ እንደዚሁም እንደተባለው በድራማውም በ lip sync ኡም በተለያዩ ነገሮች በ interview ም ደረጃ አብረን ረጅም ጊዜ ተጉዘናል። ከዛም በጣም ደስ ከሚሉ ስራዎቿ ጀርባ ደግሞ የምናመሽባቸው ሁኔታዎች አሉ። እስከ ሌሊት የምንቆይባቸው፣ ስራ ላይ የምንቆይባቸው ጊዜያቶች አሉና ከቀን ጀምሮ እስከ ሌሊት ብቻ መሳቅ ነው፣ አይደክመንም። መሳቅ፣ መጫወት ደስ የሚሉ ጊዜያቶች ነው የነበሩንና በሰኞ ዕለት ባየኑ ነገር ሁላችንም ያልጠበቅነው ነገር ስለሆነ ሁላችንንም ትንሽ ስሜታችንን እንትን አድርጎታል።
እኔ እየተማርኩ የመጣሁ ሰው ነኝ እና እሷም ከእሷም ተምሬያለሁ። እሷም ደግሞ በስራዋ ላይ improve እያደረገች በጣም ደስ የሚሉ ስራዎችን በሁሉም ደረጃ እየሰራች የመጣች ሰው ነች እና
እውነት እንዳሉት መቅደስ እረፍት ብላ በወጣችበት ምንም ሳትላቸውና ሳያውቁ በዛው ቀርታ ነው። ይህ ምንም ውሃ የማያነሳ ጉዳይ ነው። ለምንስ ብላ በሰላም እየሰራች ከነበረችበት ቤት ድንገት ብድግ ብላ ትወጣለች? ይልቅ ኢቢኤስ ቴሌቪዥን የያዘውን የድብብቆሽ ጨዋታ ትቶ የተፈጠረውን እውነተኛ ነገር ለሕዝብ ይፋ ቢያደርግና በዚያ መቅደስ ረግጣ በወጣችበት ስብሰባ ላይ ምን እንደተፈጠረ ቢያሳውቅ ይሻላል እንላለን። ውድ ቤተሰቦቻችን፣ እውነት ኢቢኤሶች ሊያቀርቡት የሞከሩት ማስተባበያ አሳማኝ ነው ብለው ያስባሉ ወይስ ህዝቡ ላይ mood እየያዙ ነው? እናንተም ያላችሁን ሀሳብ comment ላይ አጋሩን። ይህ ሁሉ ውዝግብ እንዳለ ሆኖ መቅደስ ደበሳይ ግን አዲስ የስራ ምዕራፍን በመጀመር በአባይ ቲቪ ብቅ ብላለች።
የኢኮኖሚ ዋልታ ቡና ቡና የሚለው ሙዚቃ ስሰማ መቼም በጣም ብዙ ሀገራችን መገለጫዋ የሆነ ቡናን
የፕሮግራሙን መጠሪያም ጉዞ ከመቅዲ ጋር የተባለ ሲሆን ፕሮግራሙም ትኩረቱን ያደረገው በከተማችን አዳዲስ ጉዳዮች ላይ ያተኮረ ነው። በመጀመሪያ ቀን ፕሮግራሟም በምትመለከቱት መልኩ ስለ መዲናችን አነጋጋሪው ባለስድስት ፎቅ ኢቲ ኮፊ ቤት በስፋት የዳሰሰችበት ዝግጅት ሆኗል። እንደሚታወቀው ቡና ማለት የሀገራችን ኢትዮጵያ መለያ ከሆኑ ነገሮች መካከል አንዱ ነው። ሀገራችን ኢትዮጵያ ወደ ውጭ ኤክስፖርት ከምታደርጋቸው ጥቂት ምርቶች መሃል ቡና ሰፊውን ቦታ ይይዛል። በተለየ በሳይንሳዊ መንገድ በመራቀቅ በተለየ ጣዕም በሚማርክ አሰራር ለጤናም በሚስማማ መልኩ ኢቲ ኮፊ ሃውስ እንካችሁ ማለቱም በአባይ ቲቪ መጀመሪያ ዕለት ጉዞን ከመቅዲ ጋር በተሰኘ ፕሮግራሟ ልታስመለክተን ችላለች። በኢቲ ኮፊ ሃውስ ከሀገራችን ከተለያዩ የቡና አብቃይ አካባቢዎች የሚመጡ ቡናዎች ላይ ምርምር በማድረግ የተለየ ጣዕም መፍጠር የቻለ ዘመናዊ ቤት ሲሆን የራሱ የሆነ coffee hub እንዲሁም የስብሰባ አዳራሾች ያሉት ባለስድስት ፎቅ ህንፃ ያለው complex ነው። መቅደስ ደበሳይ ከኢቢኤስ ከወጣች በኋላ አባይ ቲቪን ተቀላቅላ በመጀመሪያ ፕሮግራሟ ጉዞን ከመቅዲ ጋር የተሰኘው ማለት ነው በጣም የተወደደላት ስራዋ ሆኗል። ብዙዎች ኢቢኤስ እንደለመደችው ላይሆንላት ይችላል፣ ሊከብዳት ይችላል ብለው ቢገምቱም መቅዲ ግን ብዙዎች እንደሰጉላት ሳይሆን ይበልጥ አምሮባት አሸብርቃ በኢቢኤስ በምናውቃት ፈገግታ ለአባይ ቲቪም አንድ ተጨማሪ ኃይል ሆና ታይታለች። በዚህም ከኢቢኤስ በርካታ ተከታዮችን ለአባይ ቲቪ ልታፈራ ችላለች። እንዲሁም ለአባይ ቲቪ ብዙ ተመልካችም ይዛ ተከስታለች። እኛም ጠንክሮ የሚሰራ ሰው ስኬት ይገባዋልና በርቺ እያልን እንደተለመደው በመቅዲና በኢቢኤስ እንዲሁም በአባይ ቲቪ መካከል አዳዲስ መረጃዎች ሲወጡ በትኩሱ ከታማኝ ምንጮች ልናደርሳችሁ ቃል እየገባን የዛሬውን ቪዲዮ እዚህ ጋር እናበቃለን። ቪዲዮአችን ከተመቻችሁ like እንዲሁም ለሌሎች share፣ ቻናሉን subscribe በማድረግ ቤተሰብ ሁኑን እያልን በቀጣይ በሌላ አሪፍ ቪዲዮ እስክንመለስ በሰላም ቆዩ።